ሰላም ጤና ይስጥልኝ ውድ አዲስ ሚዲያ ተከታታዮች፣ እንደምን አላችሁ? ባለፈው ከዚህ በፊት የ2023 የዲቪ እድለኛ መሆናችንና አለመሆናችንን እንዴት ማወቅ እንችላለን የሚል አንድ ቪዲዮ ሰርተን ነበርም። ይህን ቪዲዮ ከሰራን በኋላ ከመጡልን አስተያየቶች መካከል እዚህ ጋር እንደምትመለከቱት ኡስማን የተባለ ተመልካቻችን confirmation code ኣችን የጠፋ ከሆነ እንዴት አድርገን ውጤታችንን ማወቅ እንችላለን የሚል ጥያቄ ልኮልናል። ስለዚህ confirmation code ኣችን ቢጠፋብንም ውጤታችንን ማወቅ እንችላለን። እንዴት confirmation code ኣችንን ማግኘት እንችላለን በድጋሚ ከጠፋብን ማለት ነው እና ውጤታችንን ማወቅ እንችላለን የሚል አንድ ቪዲዮ ልንሰራላችሁ ነው። ስለዚህ ባለፈው እንደተነጋገርነው ትክክለኛው በጣም በርካታም የአጭበርባሪ website ኦች ስላሉ መጠንቀቅ አለብን። ትክክለኛው የአሜሪካን መንግስት State Department ኡ DV ውጤታችንን የምናውቅበት እንዲሁም apply የምናደርግበት website ባለፈው እንዳልናችሁ dvprogram.state.gov። ስለዚህ dvprogram.state.government ወይም ደግሞ .gov ብለን search ስናደርግ ይሄ ይመጣልናል። ልክ እንደባለፈው check status፣ እዚህ ጋር check status የሚለውን box እንጫናለን። የ entrant status check የምናደርግበት አንድ box እዚህ ጋር ይመጣል። እሱን continue ስንል ወደ ዋናው የ2023 ውጤታችንን ወደምናውቅበት section ይመራናል ማለት ነው። ስለዚህ አሁን እዚህ ጋር የምንሞላቸው ነገሮች ይኖራሉ። ባለፈው እንደተመለከትነው confirmation code እዚህ ጋር እንሞላለን። ነገር ግን confirmation code ኣችን በተለያየ አጋጣሚ ሊጠፋብን ይችላል፣ ልንረሳው እንችላለን። Confirmation code ኣችሁን ከረሳችሁት እዚህ ጋር forgot confirmation code የሚለውን በመጫን ድጋሚ ያ confirmation code ኣችሁን ማወቅ ትችላላችሁ ማለት ነው። እሱን ነው የምንመለከተው። ስለዚህ ይሄን forgot confirmation number የሚለውን ስንጫን ወደ ሌላ section ይመራንና ያንን የ confirmation ቁጥራችንን ለማወቅ የሚጠበቁብን መሙላት የሚገቡን ነገሮች አሉ። ምንድናቸው እነሱ? እዚህ ጋር ከላይ አንደኛ የሚለው የ2023 ነው የምንሞላው። እሱ automatically select የተደረገ ስለሆነ ይሄንን መሙላት አይጠበቅብንም። ካልተሞላ ግን 2022 ላይ ከሆነ ወይም other ላይ ከሆነ 2023 ላይ እናደርገዋለን። ምክንያቱም የ2023 ዲቪ አመልካች ስለሆንን ማለት ነው። ሁለተኛ ስማችንን መሙላት አለብን። እዚህ ጋር ጥንቃቄ ማድረግ አለብን። የመጀመሪያው ያኔ ዲቪውን በምትሞሉበት ሰዓት የሞላችኋቸውን እያንዳንዱ ነገር በትክክል ማስታወስ አለባችሁ። የመጀመሪያው እዚህ ጋር last name ይጠይቀናል። የአያታችንን ስም እዚህ ጋር እንሞላለን ማለት ነው። First name የራሳችንን የመጀመሪያ ስማችንን እንሞላለን። Middle name የአባታችንን ስም እንሞላለን። ከዛን የውልደት ቀናችንን ዲቪውን በምናመለክትበት ሰዓት ያስገባነውን የውልደት ቀናችንን እዚህ ጋር እንሞላለን። ወር መጀመሪያ ይጠይቀናል። የቀን ይጠይቀናል። የተወለድንበትን ቀን፣ ዓመተ ምህረት በፈረንጆች ማለት ነው፣ በውጪዎች ዓመተ ምህረታችንን ያኔ ዲቪውን ስንሞላ የሞላነውን ዓመተ ምህረት እንሞላለን ማለት ነው። እዚህ ጋር ኢሜል አድራሻ ይጠይቀናል። ኢሜል አድራሻችንን እናስገባለን እና መጨረሻ ላይ አምስተኛ authentication ይጠይቀናል። Authentication ራሱ ነው፣ የተለያየ authentication ነው። ለምሳሌ እኔ የመጣልኝ authentication እናንተ ጋር ላይመጣ ይችላል። የተለያየ authentication ይሰጠናል። እሱን authentication እዚህ box ላይ መሙላታችንን ማረጋገጥ ይኖርብናል ማለት ነው። ስለዚህም በእኔ በኩል randomly ልምላ እስኪ confirmation code ኤን እንዲያመጣልኝ ማለት ነው። የአያት ስም አበበ ቢሆን፣ የእኔ ስም አቤል ቢሆን ለምሳሌ፣ የአባቴ ስም ደግሞ ሙሉጌታ ቢሆን፣ እዚህ ጋር እንደምታዩት የአያቴን ስም አበበ ብዬ አስገባው፣ የኔን ስም አቤል ብዬ አስገባው፣ የአባቴን ስም ደግሞ ሙሉጌታ ብዬ አስገባው ማለት ነው። የውልደት ቀን ነው የሚጠይቀን እዚህ በፈረንጆች። ለምሳሌ እኔ February የተወለድኩት፣ February ወሩን አስገባው፣ ቀኑን አስገባው፣ ዓመተ ምሕረቱንም በፈረንጆች አስገባው ማለት ነው። እንደምትመለከቱት እዚህ ጋር የኢሜል አድራሻ ይጠይቀናል። ስለዚህ ዝም ብለን አቤል ሙሉጌታ ጌታ@gmail.com ኢሜይልን እዚህ ጋር አስገባው ከዚ @gmail.com። እሺ፣ እዚህ ጋር እንደምታዩት የ authentication number ይሰጠኛል። እሱንም በትክክል መሙላቴን ማረጋገጥ አለብኝ ማለት ነው። ስለዚህ ከላይ ጀምሮ እንደምትመለከቱት የ2023 አመልካች ነኝ። የአያቴን ስም አስገባው፣ የኔን ስም አስገባው እና የአባቴን ስም አስገባው፣ የውልደት የተወለድኩበትን ወር፣ ቀኑንና ዓመተ ምሕረቱን አስገባው፣ ኢሜል አድራሻዬን አስገባው። በመጨረሻም automatically የተሰጠኝን authentication code አስገባው ማለት ነው። ይሄንን ሁሉ ካስገባችሁ በኋላ submit የሚለውን ትጫናላችሁ። ልክ submit የሚለውን ስትጫኑ፣ ልክ ያንን ስትጫኑ ወደዚህኛው section ነው የሚያመጣችሁ በቀጥታ ማለት ነው። ይሄኛው section እንደምታዩት automatically የረሳችሁትን የጠፋባችሁን confirmation code እዚህ ጋር አስቀምጦላችኋል። የሞላችሁትን የአያት ስም አምጥቷል። እዚህ ጋም የተወለዳችሁበትን ዓመተ ምህረት ያመጣና በመጨረሻ እዚህ ጋር የ authentication number ድጋሚ እንድትሞሉ ይጠይቃል። ይሄ ምን ማለት ነው? አስቀድማችሁ ውጤታችሁን ለማወቅ ችግር የነበረባችሁ confirmation number ነው። ስለዚህ ቅድም የጠየቃችሁን form ስትሞሉለት ራሱ automatically confirmation number ኣችሁን፣ አያት ስማችሁንና የውልደት ዓመተ ምህረት ያመጣና ውጤታችሁን ለማወቅ authentication number እንድታስገቡ፣ authentication code እንድታስገቡ እዚህ ጋር ይጠይቃችኋል። ስለዚህ automatically የሰጣችሁን authentication number እዚህ ጋር ሞልታችሁ submit በምትሉበት ሰዓት የ2023 የዲቪ እድለኛ መሆንና አለመሆናችሁን ማረጋገጥ ትችላላችሁ ማለት ነው። ስለዚህ እስኪ እንሙላና ውጤታችንን እንደደረሰንና እንዳልደረሰን ማወቅ እንችላለን ማለት ነው። ስለዚህ ይሄን ኮድ ሞላሁኝ፣ የሰጠኝን authentication number በቀጥታ ምለው ምንድን ነው? Submit ሚለውን እጫናለሁ። ልክ submit ሚለውን ስጫን ልክ እንደዚህ ብሎ ውጤታችንን ያመጣልናል ማለት ነው። ስለዚህ ባለፈው እንዳልኳችሁ based on the information provided, the entry has not been selected ካለ ልክ እንደኔ ማለት ነው የ2023 የዲቪ እድለኛም አይደላችሁም ማለት ነው። ነገር ግን has been selected ብሎ ከዚህ በኋላ ማድረግ ስለሚገባችሁ further መረጃ፣ ዝርዝር መረጃ የሚሰጣችሁ ከሆነ የ2023 እድለኛ ናችሁ ማለት ነው። ስለዚህ confirmation number ኣችሁ ውጤታችሁን የምታውቁበት የተለየ ለእናንተ ለግላችሁ ብቻ የተሰጣችሁ confirmation number ኣችሁን ከረሳችሁ ወይም ከጠፋችሁ በዚህ መንገድ አግኝታችሁ ውጤታችሁን ማወቅ ትችላላችሁ ማለት ነው። ለሁላችሁ መልካም እድል እንመኛለን። ቻናላችንን subscribe፣ like እና ይህንን ቪዲዮ ደግሞ ሌሎች እንዲያዩት share እንድታደርጉ እንጠይቃለን። ሰላም።